ስለመጣችሁ እጅግ አድርገን ነው የምናመሰግነው። የጥበብ ጉዳይ ይመለከተናል ብላችሁ ስለመጣችሁ እጅግ አድርገን እናመሰግናለን። እኔ በሻቱ ቶለማርያም እባላለሁ። በስተቀኜ ቦሰና ዴሬሳ አለ። ጉዳዩ ከኦሮምኛ ጋር የተያያዘ ስለሆነ በአፋን ኦሮሞ ላሉ ሚዲያዎች ገለጻ የሚያደርግልን ቦሰና ነው። ይህን ዝግጅት በሻቱ ቶለማርያም መልቲ ሚዲያ እና የኦሮሚያ ባህልና ቱሪዝም ቢሮ ነው በጋራ በመሆን የሚያሰናዳው። ከባህልና ቱሪዝም ደግሞ እንዲሁ አቶ እስክንድር አህመድ አለ በስተግራዬ። በኋላ ላይ comment ኦችም አስተያየቶችም በጋራ የምንመልስ ነው የሚሆነው። አጠቃላይ ሀሳብ ለመስጠት ያህል የዛሬው press conference የሚያተኩረው ሁለተኛውን የኦዳ አዋርድ የሽልማት ፕሮግራም እያሰናዳን መሆኑን ለማሳወቅ ነው። አምና እንደሚታወቀው ደማቅ በሆነ ሁኔታ ተካሂዶ ነበረ። እንደ መነሻ ይህ ኦዳ አዋርድ ያው እንግዲህ ሀገራችን በጥበብ አትታማም፣ በርካታ ብሔር ብሔረሰቦች ያሉባት እንዲሁም ደግሞ ጥበባዊ ክዋኔዎች የሚካሄዱባት የየዕለት ሕይወታችን በጥበብ የተሞላ እንደሆነ ይታወቃል። ነገር ግን ከዚህ ዘርፍ ምንም አይነት ራሳችንን በማስተዋወቅም ይሁን በዓለም ደረጃ ማለት ነው ገቢን በማስገባት ምንም እየተጠቀምን አይደለም እና ለምንድን ነው የራሳችንን አንድ እርምጃ ማንራመደው በሚል ነው ይህን ሀሳብ ይዘን የተነሳ ነው። የዝግጅት ሲዘጋጅ ያው ሀገራችን ሰፊ ናት እንደሚታወቀው፣ ብዙ ቋንቋ የሚናገሩባት ሀገር ናት። ነገር ግን ኪነ ጥበብን በተመለከተ አይታችሁ እንደሆን ከተማ ውስጥ አራት አምስት የሚሆኑ የሽልማት ዝግጅቶች አሉ። ነገር ግን ትኩረት የሚያደርጉት ወይንም የሚያወዳድሩትም የሚሸልሙትም የሚያበረታቱትም በአንድ ቋንቋ ብቻ የተሰራ ስራን ነው። እንዲሁም ደግሞ አንድ ቋንቋም ሆኖ ይሄ ባህላዊ የሚለውንም ስለመንካታቸው እርግጠኛ አይደለሁም። ብዙ ጊዜ እዚህ ከተማ ውስጥ የምናዳምጣቸውን ነው አወዳድረው የሚሸልሙትና ኢትዮጵያ ማለት ሰፊ ናት። በርካታ ነገር እኮ ማግኘት ይቻላል። የኢትዮጵያን ኪነ ጥበብ አሳደግን የምንለው ደግሞ በሁሉም ቋንቋ የተሰሩ ስራዎችን ስናበረታታ፣ ቦታ ስንሰጣቸው፣ at least ጥሩ ስራ ሰርታችኋልና ክብር ይገባቸዋል ብለን የሚገባቸውን ትኩረት ስንሰጣቸው ነው በሚል ነው በአፋን ኦሮሞ የተሰሩ የኪነ ጥበብ ስራዎችን በፊልም፣ ድራማ፣ ሙዚቃ፣ የቪዲዮ ክሊፕ አወዳድረን አምና የሸለምነው። ዘንድሮም ልክ እንዳምናው ሁሉ ካለፈው ተምረን ያሉ ጉድለቶችን አስተካክለን አዳዲስ ዘርፎችንም ጨምረን ሁለተኛውን ለማሰናዳት ዝግጅታችንን አጠናቀናል። አምና በየሰው ቤት እየሄድን ነበረ ስራዎችን ለመሰብሰብ ስንሞክር የነበረው። ያው አዲስ ስለሆነ ማን ነው ምንድነው የሚለውንም በወጉ ስላላወቁት የሚወዳደሩ ስራዎችን እየዞርን ነበረ ስንሰበስብ የነበረው። ከዛም ባሻገር ደግሞ ፊልሞች ላይ፣ ድራማዎች ላይ ያን ያህል የተሰራ ስራ ስላልነበረ ወደ 5-6 ዓመት ወደኋላ መመለስ ግዴታ ሆኖብን ነበረ። ደስ በሚል ሁኔታ ግን በዚህኛው አመት ፊልሞች አሉ የተሰሩ። 5-6 ዓመት እንደዛ እንደተመለስ ነው ሳይሆን በአንድ አመት ብቻ የተሰሩ ፊልሞችን ማግኘት ችለናል። ቪዲዮ ክሊፖችም ብዙ አሉ። የሙዚቃ ስራዎችም እንዲሁ። ያደረግነው ነገር ምንድን ነው? በ social media እንዲሁም ደግሞ ለተለያዩ እንደናንተ ያሉ የሚዲያ ተቋማት መረጃዎችን ሰጠን እንደዚህ እንዲያመጡ ብለን ማለት ነው። የሚችለው በተለያየ መንገድ ሊያደርሰን ሞክሯል። እንግዲህ በዛ መንገድ አሰባስበን ነው ስራዎችን እያወዳደር የምንገኘው። አሁን ያለንበት ደረጃ ስራዎችን አሰባስበን ለተመረጡ ዳኞች አስረክበናል። እነሱ የራሳቸውን ስራ ይሰራሉ። እኛ ደግሞ ካሁን ጀምሮ ልክ አሁን እያደረግን እንዳለ ነው ከሚዲያዎች ጋር communicate እናደርጋለን። ሰው በደንብ እውቀት ኖሮት vote እንዲያደርግ በኋላ ላይ እንደሚታወቀው አምና እንዳደረግነው ዳኞችን እኛ ከተለያዩ ዩኒቨርሲቲዎች እንዲሁም ደግሞ በኦሮምኛ ቋንቋ የተለያዩ የጥበብ ስራዎችን ሲሰሩ የቆዩ ልምዱ በደንብ ያላቸው ሰዎችን በዳኝነት መርጠናል። እነሱ ወደ 70% ይሰጣሉ። ከዛ የተረፈውን 30% ደግሞ ህዝቡ በ SMS vote አድርጎ የሚመርጥ ነው የሚሆነው። መጨረሻ ላይ የመጨረሻ ውጤቱን የምናሳውቅ ነው የሚሆነው በእለቱ። ይህንን ሁለተኛውን ኦዳ አዋርድ በኦሮሞ ባህል ማዕከል ነው ልናካሄድ ያሰብነው። እንዳምናው ሁሉ ታህሳስ መጀመሪያ አካባቢ ላይ እናደርገዋለን። ከመሲ ልጀምርና የጊዜው ነገር አምና ትዝ ይላችሁ እንደሆነ ልክ መስከረም ጥቅምት ምናምን አካባቢ ሀገራችን የነበረችበት ሁኔታ በጣም ከባድ ነበረ። የአስቸኳይ ጊዜ አዋጅም ነበር ምናምን ብቻ እንደሱም ተገፋፍቶ ተገፋፍቶ ጥር ላይ ሄደ። ጥር ላይ ግን ቀደም ሲል እንዳልሽው ብዙ ጥሩ ጥሩ ስሜት የሚፈጥሩ ነገሮች ነበሩ። እንግዲህ ከዛ መሀል አንዱ አድርገን ሄደን ነበረ። እንደውም በዚህ ዓመት ሀሳባችን የነበረው የአመት አይደለም እናወዳድረው፣ ከመስከረም 1 እስከ ጳጉሜ 5 ድረስ ያለውን ስራዎች ነው አንድ ላይ አድርገን የምናወዳድረው እና ጠጋ አድርገን ወደ መስከረምና እንደዚህ ጥቅምት ላይ ነበረ ያሰብነው። ነገር ግን ይሄ የማሰባሰቡም ሂደት ብዙ ነገሩ ብቻ አንድ ሁለት እያልን ከዘረዘር ነው ብዙ ነገር እንትን ማለት ይቻላል። ነገር ግን አሁን በተቻለን ፍጥነት እንግዲህ በዚህኛው ዓመት ታህሳስ ላይ አምጥተነዋል። ጠንከር ስንል ደግሞ ወደፊት ጠጋ እያደረግን በተለይ በተለይ ደግሞ እንደ ቅድም እንዳላችሁት ምንም ጥያቄ የለውም የአንድ የሽልማት quality የሆነ ቀን ሲኖረው set ሲደረግ ጥሩ ነው እና ወደዛ ያው የመጀመሪያችን አይደል፣ ሁለተኛው ላይ እንደዚህ ነው። በሚቀጥለው ደግሞ እንትን እያለ እየተስተካከለ ቋሚ ነገር እንዲኖረን እንሰራለን። ይህ ምንም እንትን የሚል አይደለም። ሌላው ነገር አንድ ቋንቋ ላይ ሄዳችሁ ሄዳችሁ እናንተም አንዱ ላይ ያተኮራችሁ አይደለ ወይ የሚለው ጥያቄ ነው። እቺን አንዷን ለመስራት እያለፍንበት ያለውን መንገድ ልነግርሽ አልችልም። በጣም በጣም ማለት ከአቅምም ከእውቀትም ከብዙ ነገር አንጻር በጣም ከባድ ነው እና የኛ ሀሳብ ምንድን ነው? አቅማችን ፈቅዶ ሙሉ ኢትዮጵያን ማካለል ከቻለን እሰየው፣ ካለበለዛ ግን እኛ ይሄኛውን ነካካን አይደለ ደግሞ ሌላው ሰው ሌላ ቦታ ላይ ደቡብ ላይ ያለ ሰው ቀረብ የሚል ሰው ደግሞ እዛ ቢጀምር፣ ወደ ትግራይም ወደ ሶማሌም ያለው እንደዚህ ቢነቃቃ አሪፍ ነው የሚል እምነት ነው ያለን። ግን በሂደት መጠንከር ከቻለን ሌሎች ቋንቋዎችን ማናካትትበት ምንም ምክንያት የለም። ምክንያቱም ዞሮ ዞሮ የኢትዮጵያን ኪነ ጥበብ ማሳደግ ነው አላማችን። የኢትዮጵያ ሲባል ግን የሁላችንም ነው በሚል ነው። እስቲ ደግሞ እኛ ቅድም እንዳልሽው እናበርክት በሚል የተነሳው። ምን ያህል ስራዎች አሉ exactly እሱ በጣም በጣም ትልቅ እንትን ነው የሚሆነው፣ አስቸጋሪ ነገር ነው የሚሆነው። ነገር ግን እንደ ሌሎቹ ላይ በአማርኛ ቋንቋ እንዳሉት ብዙ ሰው አይሰራውም። ጥሩ ነገር advantage ኡ ብዙ ሰው አይደለም። አቀናባሪ፣ ኦሮምኛ አቀናባሪ ከተባለ ትቆጥሪያቸዋለሽ። እንትና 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 ይታወቃሉ በደንብ።
ስንት ናቸው አቀናባሪ?
የቪዲዮ ክሊፕ ስንት ይሆናል?
እንትና መመልከት ከቻሉ አቀናባሪ በዚህ ዘርፍ ይሄን ያህል አለ ወይም ተወስነው በኦሮምኛ ቋንቋ ብቻ ነው ወይም ሌላ ስራ የሚሰራ ኦሮምኛንም ሊያቀናብር አይችልም?
የኦሮምኛ ቋንቋ ብቻ የሚሰሩ አሉ። ይችላል ይችላል ይችላል፣ መመለስ ትችላል። 7 ይሆናሉ። አዎ፣ 7 ያህል አቀናባሪ ነው አሁን እንደዚህ ስማቸው ተጠርቶ የራሳቸውን ስቱዲዮ set አድርገው ምናምን፣ ይሄ በራሱ ቁጭ ብሎ ፒያኖ እየተጫወተ record አድርገው የሚያወጣውን ሳይሆን like ስቱዲዮ አቋቁመው ስራቸው አድርገው የሚሰሩ እንደዛ ናቸው። ብዙ አይደሉም። ግን ቅድም እንዳልሽው ደግሞ ኦሮምኛም ብቻ የሚሰሩ አሉ። ሌሎችም ቋንቋዎች እየሰሩ በተጓዳኝም ደግሞ የሚሰሩ አሉ። እነሱን እንግዲህ በስንጠራ በሚያመጡት ነው የምናገኘው። ነገር ግን እንትን ቀደም ሲል እንደተባለው 7 ያህል፣ ያውም እዚሁ ከተማ ውስጥ፣ ብዙ እንኳን አይደለም፣ አንድ ወደ ሀረር እንደዚህ ነው እንጂ ብዙ አይደለም፣ ብዙ እንቅስቃሴ የለውም። እና በትክክል አንድ ሁለት ብለን የኪነ ጥበብ ስራዎቹን ማወቅ በጣም ከባድ ነው። ነገር ግን እኛ ያደረግነው ምንድነው? source ኡ ጋር መሄድ፣ ከአቀናባሪ ቤት አይወጣም መቼም፣ አቀናባሪዎች ጋር መሄድ፣ የቪዲዮ ክሊፕ የሚሰሩ ስቱዲዮዎች አሉ፣ ስቱዲዮዎቹ ጋር መሄድ እና በዚህ አመት የሰሩትን እንዳለ ይገኛል እና እንደዛ ነው ማምጣት የቻልነው። እንደዚህ አንድ ሁለት ብለን መግለጽ ግን እሱ ከባድ ነው በጣም። ዳዊት ያለው 70% እንደውም የህዝቡ ነበር መሆን የነበረበት ብሏል። የኛ ሀሳብ ምንድን ነው? በትክክል ስራውን ማለት አውቀውት ተረድተውት ጥናት አድርገው ይሄ ባህል ነክም አይደለ ጥሩ የሰሩ ሰዎች ቢበረታቱ የሚል እምነት አለን። ሰው ታውቃለህ ወይ ፖለቲካ ከተነካ ፖለቲካ ያወራውን ስራው ጥሩም ይሁን አይሁንም ምንም ይሁን ምንም ይሁን እንትን ሊል ይችላል፣ flow ሊያደርግ ይችላል። ግን ከይሄ አንድ ሁለት ብለው ስራቸውን እንትን ብለው አጥርተው የሚሰሩ ሰዎችም ብናበረታታ የሚል እምነት ይዘን ነው እንትን ያልነው። የዳኞቹን biasness ለመቀነስ እኛ ምን አደረግን? መጀመሪያ ዳኞች ስንመርጥ በጣም ለመጠንቀቅ ሞከርን። በጣም ማለት ነው። ከብዙ ነገር ራሳቸውን እንትን ያሉ እና academicians የሆኑ በደንብ የሚያውቁት ብለን መረጥን። ከዛ በኋላ ለምሳሌ ሙዚቃ ላይ ያሉ ዳኞች ይገናኙና የራሳቸውን እንትን ያወጣሉ፣ መስፈርት አንድ ሁለት ብለው ያወጣሉ። ከዛ በኋላ ተገናኝተው መስፈርቱ ላይ ይስማማሉ። መስፈርቶቹ ሁላችንንም የሚያስማማ ነው ወይ የሚለውን ከጨረሱ በኋላ ያቺን መስፈርት ይዘው ይለያያሉ። ስራዎችን እንሰጣቸዋለን። በያሉበት አዳምጠው አይተው ተመልክተው ከዛ እንትናቸውን ሞልተው አሽገው ያመጣሉ ወደ ቢሮ። ይሄ ተነጋግሮ ተመካክሮ ምናምን የሚባል ነገር የለም። ዳኞቹ የሚነጋገሩት መስፈርቱ ላይ ብቻ ነው። ሁሉም የሚግባባበት መስፈርት መሆን ስላለበት ማለት ነው። ከዛ ነገር ለመጽዳት እንግዲህ እነዚህን ሂደቶች ነው የተከተልነው እኛ። መጀመሪያ ዳኞቹ መረጣ ላይ በጣም መጠንቀቅ፣ ከዛ በኋላ ስራውንና ስራውን ብቻ የሚመለከቱ እንትኖች ማውጣት፣ ከዛ በየራሳቸው መንገድ ያወጣሉ። ለህዝቡ ግን 30% ብንሰጠው እንደዚህ ቅድም እንዳልኩ ስራው ጥሩ የሆነ ስራ እንድናገኝ ይሄ ከስሜት የጸዳ ነገር እንዲሆን እንትን ብለናል። አምና ምን አደረግን? በሰው ስሜት የሚመረጥ አንድ ማለት በሰው vote ብቻ የሚመረጥ አንድ category ተጽዕኖ ፈጣሪ የሚባል እንደዛ አስቀመጥን። ተጽዕኖ የሚፈጠርበት ህዝቡ ነው። So ህዝቡ vote ያደርግና ተጽዕኖ የፈጠረበትን እንትና ነው ይላል። በዛ መንገድ እውቅና ለመስጠት እንሞክራለን። የእነሱን ስሜት በዛች ለማካካስ እንሞክራለን። ሌላውን ግን ጥሩ ስራ እንዲሰራ quality ውን የጠበቀ ነገር እንዲሰራ በዛ መንገድ ነው እንትን ስንል የነበረው። ግልጸኝነትና ሚዛናዊነት የሚለው ነገር ተመልሷል። ግልጽ የሚሆነው ምንድን ነው እንዳልኩ ይሄ አካሄዱ ምናምን ነው። ከዛ ውጭ ግን አሁን ዳኞች ላይ ተጽዕኖ እንትን እንዳይል የዳኞችን ማንነት ለምሳሌ እንትን አንልም፣ አንናገርም። ምክንያቱም ይተዋወቃሉ። So እንደዚህ አርገኝ እንደዛ አርገኝ የሚል ነገር ውስጥ መግባት ተገቢ አይደለም። ዳኞቹን በነፃ አይምሮ እንዲሰሩ በሚል የነሱ እንትን በሚስጥራዊነት ተጠብቆላቸው፣ ነገር ግን እንዳልኩህ ስራና ስራውን ብቻ ያማከለ vote ካደረጉ በኋላ የመጨረሻ ቀን አምና ለምሳሌ ከሰዓት በኋላ ስነ ስርዓቱ ሊካሄድ ጠዋት ላይ ነበረ። የ SMS እንትኑንም ይዘን እንደገና የዳኞችም የታሸገው ተከፍቶ ተደምሮ ውጤቱ የታወቀው ጠዋት ላይ ነበረ። እንትኑን የጸዳ ለማድረግ በተቻለ መጠን ባለን ነገር ሁሉ ነው እየሰራን ያለው ግልጽና ሚዛናዊ እንዲሆን። መጽሐፍ ላይ ጥቅል ነው። አዎ ጥቅል ነው። እንዳልኩ ብዙ አይመረትም ይሄን ያህልና እርግጠኛ የሆንባቸው ባደረግነው assessment የግጥም መጽሐፎች በጣም ይወጣሉ። የአሶሰማ ልቦለድ በጣም ይወጣሉ ልቦለድ። ከዛ ውጭ ያሉት ግን ያን ያህል አይደሉም። ይሄ የታሪክ ፍልስፍናው ምናምን ያን ያህል አይደለም። ለምሳሌ ፍልስፍና በዚህ ዓመት አንድ ነው ያገኘ ነው። ሌሎች የሚለው ውስጥ የተካተተው እሱ ነው እና ለማበረታታት ነው ብቻ የሆነ ሰዓት ላይ እየተሰራ ያለው ነገር ሲበዛ ምናምን የግድን category መጨመር አይቀርም። አሁን ባለ ሁኔታ ግን ለመጽሐፍት እነዚህ ሶስቱ በቂ ናቸው በሚል እንደዛ አድርገናል። ቅድም መሲ ያነሳሽው ሳልመልስ ያለፍኩት ኦዳ አዋርድ ምንም ጥያቄ የለውም ለውጥ እንዳመጣ። በዚህ ዓመት ለውድድር የቀረቡት አራት ፊልሞች ናቸው። አራት አይደለም፣ እኛ ወደኋላ ተመልሰን ስድስት ምናምን ነበር ያገኘነው። ስለዚህ በጣም በ2010 ተመርቀው ለህዝብ እይታ የቀረቡ ይሄን ያህል አገኘንና ደስ የሚል ነገር ነው።
በ2010 የተሰሩ ናቸው።
እየተበረታታ ነው ማለት ይቻላል። በሙዚቃውም እንደዛው የሚሰሩ ልጆች አሉ። በጣም ወደ ጥራቱ እየሄዱ ነው። በፊት ይሰራል ዝም ብሎ፣ ግን ሰው አይቶት ለውድድር የሚያበቃ ነገር እንዲሆን ሲጥሩ ታያቸዋለሽ። እና ይሄ እውቅና መስጠቱ ምንም ጥያቄ የለውም። የሆነ እንዲያስቡ የሆነ energy የሚሰጣቸው ነገር እንዳለ ግልጽ ነው። የምናደርገው ስራዎቹን ከሰበሰብን በኋላ ለዳኞች እናስረክባለን። ዳኞቹ በተወሰኑ ጊዜያት ውስጥ እጩዎቹን ለይተው ይሰጡናል። እጩዎቹን ይዘን ወደ ቲቪ ወደ vote ወደ ማድረግ እንሄዳለን። Vote ለማድረግ ዳዊት ባለፈው አመት ወደ 2 ሳምንት ነው የተጠቀምነው። ታውቃለህ የአየር ሰዓት እንትን ማለት እና አብሮን በአጋርነት የሚሰራው ኦቢኤን ነው። ኦቢኤን ከኦቢኤን ጋር የተስማማ ነው። ለ15 ቀናት አስበው category ውን በፊልም፣ በድራማ፣ በሙዚቃ ምናምን በቀን አንድ አምስት ስድስት ሰባት ጊዜ ያ የምረጡኝ እንትን ይመጣ ነበር እና ለ15 ቀናት እሱን እያስኬድን ሰዎች እንዳይዘነጉት vote እንዲደረግ እናደርጋለን። እና እንደ ጊዜ እንትን 15 ቀን ይዘን ነው። ምናልባት ያ አይበቃም ካለን እንግዲህ cash አዘጋጅቶ እየከፈሉ ማስኬድ እንትን ላይ ከእሱ ጋር የተያዘ ነው። ይሄ ከሚዲያ አጋራችን ጋር የተያዘ፣ ከውላችን ጋር የተያዘ ነው እና 15 ቀን ነው ለ vote እያዘጋጀ ነው። እጩ ይለያል፣ ምንም ጥያቄ የለውም። በሙዚቃ ምናምን በጣም ብዙ ነው። አሁን ፊልሞቹ እንዳለ ልታቀርብ ትችላለህ። ሙዚቃ፣ video clip ምናምን ግን በጣም ብዙ ነው እና እሱ ይለያል። የመጀመሪያ ስራችን እሱ ነው። ዳኞች እጅ ከገባ በኋላ እጩ የመለየት ስራ ነው የሚሰሩት።
መጽሐፍ መደበኛ ማለት I mean መደበኛ የሆኑት ምን ምን ነው የሚያጠቃልለው? ምክንያቱም ሌሎች በጣም ብዙ ዘርፎች ስላሉ እነሱን more elaborate።
እውነት ቀደም ሲል እንትን ለማለት ሞክሬ ነበረ። እኛ ባደረግነው assessment መሰረት በኦሮምኛ ቋንቋ የሚወጡት መጽሐፎች በጣም የሚወጣው ግጥም ነው። ከዛ ቀጥሎ ልብ ወለድ ነው። ከዛ ውጭ ያሉት ያን ያህል አይደሉም። ያን ያህል ሳይሆን ብዙ የሉም እና የቀረውን በዛ እናጠቃለው በሚል ነው እንጂ እንደ category ፍልስፍና፣ ታሪክ ምናምን እያልን ብናስቀምጥ category ው እንደ category ው ተቀምጦ የሚወዳደርበት ሳይኖር ሊያልፍ ሆነና እንዲጠቃለል በሚል እንደዛ አደረግነው። ይህ የመጣው አሁን ካለው ይሄ ከሚጻፉ መጽሐፎች በመነሳት ነው እንጂ ኢንዱስትሪው ባደገ ጊዜ፣ ብዙ ደራሲያን በተገኙ ጊዜ ለእያንዳንዱ የመጽሐፍ አይነት category መፍጠር የግድ ነው። አሁን ባለው ሁኔታ ግን ዝም ብሎ ስም ብቻ ነው የሚሆነው፣ እንትን ማብዛት ነው የሚሆነው እንጂ የለውም።
ግን አይከብድም? አንዱን ከአንዱ ጋር ማወዳደር፣ genre ውስጥ ያልሆነ መጽሐፍት እየቀላቀሉ ማወዳደር አንድ ላይ አይከብድም?
የለም እኮ እንትን ከመጣ ማለት ካገኘን እንደዚህ አይነት መጽሐፍት መደረጉ የግድ ነው። በጣም ማለት የሚሆንም አይደለም። ሲጀምር እንትን ሲወጣም መመዘኛ ነጥቦች ሲወጡም ለእያንዳንዱ category እኮ የየራሱ ነው ሊኖረው የሚገባው። ግጥም በሚመዘንበት ልብ ወለድ አይመዘንም። ስለዚህ መለየት የግድ ነው። ግን አሁን ባለው ሁኔታ እጃችን ስላልገባ የለም መጽሐፍ፣ ለዛ ነው።
ኦዳግ እንግዲህ ያው ገና ልጅ ነው። የዛሬ ዓመት የጀመረ ስራ ነው። ስለዚህ ወደፊት እንዴት አብረን እንሄዳለን፣ እንዴት ነው በተለይ ከያሬድ ሙዚቃ ጋር more of እንደ ሀገራችን ያለው እሱ ነው። እንደ ክልላችን ክፍተታችንም ያለው በሙዚቃ መሳሪያም ሆነ የትምህርት እድል ከማግኘት አንጻር በልምድ በብዛት የሚሰሩ ስለሆኑ more of እንዴት upgrade ማድረግ እንደሚችሉ ነገሮችም እንደ ቢሮ እያመቻቸን ነገሮች አሉ። እነዚህ ሰዎች አጥርተን የተሻለ ነገር ለማድረግ እንደ እቅድም ይዘን እየሄድንበት ነው። ያው ከዛ በኋላ ይህን ነገር መልካምነቱን ካወቅን በኋላ ወደ ስራ የምንገባበት ነገሮች ይኖራሉ የሚል ግምት አለኝ። ሌላው ትንሽ መሲ ያነሳችው ነገር ውስጤ እንትን ስላላለው ነው እና በአንድ ቋንቋ ነው የሚለውን ነገር እንቀና ነበር እንደ ክልል ይህን ነገር በኦሮመኛ አለመካሄዱ እንቀና ነበር እና ምንጊዜም በራችን ክፍት ነው በእንደዚህ አይነት ጉዳይ ለሚመጡ ሰዎች አሁንም ወደፊት ነው። አጋጣሚ በሻቱ ቶሎ ማርያም ይህንን እድል ስትጠቀምበት የበለጠ እኛ ለመስራት ከእሷ ጋር join አድርገን የሄድንበት ጉዳይ ነው። ለምን እኛ በአንድ ቋንቋ ስንጀምር የተሻለ ስራዎች እየወጡ ነገ ደግሞ ለመንግስትም የቤት ስራ እየሰጠ ነው። በዚህ ጉዳይ ላይ ለሚሰሩ በሚኒስቴር ደረጃ ያሉትም ይህንን ኢንዱስትሪ ሰብስቦ በአንድ አይነት ይዞ እንዲሄድ ለማድረግ መጀመሪያ ሁሉም ከያለበት ከተንቀሳቀሰ ጥሩ image ይፈጥራል የሚል ግምት ስላለ welcome ብለን ተቀብለን ዛሬ ሁለተኛ ዓመታችን ላይ እየሰራን ያለው ነው በመሆናችን እንድታውቁልን እንፈልጋለን። ሌላው ደግሞ ሽልማቱ አርቲስቶቹን አነሳስተዋል። እኔ ራሱ ለመዝፈን እየተዘጋጀ በጣም በጣም ደስ የሚሉ ነገሮች ወጣቶችን እየለመለምን መጀመሪያ አምስት አቀናባሪ ነው ያለን፣ አሁን ወደ ሰባት ገብቶልናል።
ሁለቱ በዚህ ዓመት የገቡ ናቸው።
በ2010 የገቡ ናቸው። መጀመሪያ የተለያዩ ቦታ መጣ። አሁን ወደ አዲስ አበባ ጠጋ እያሉ ቦታ እየያዙ ቤት እየተከራዩ ሰፊ ስራዎች እየሰሩ ያሉ ለምን የዚሷን መነሻ ስላገኘ ነው። ወጣቶች ዘፋኞች በጣም ሰፊ ነው። ቲያትር መጀመሪያ ብልጭ ድርግም ብሎ የሚንቀሳቀሰው ዛሬ በባህል ማዕከላቸው ወደ ሶስት ቲያትሮች ታይተዋል። ይሄም የእሷ መነሻ መነሳሳት ነው። ስለዚህ ቀጣይነት ያለው ስራ እንዲኖረው ለማድረግ እንደ ክልልም ሰፊ ስራ ከእሷ ጋር እየሰራ ነው። ቀኗን አንድ ቀን ማድረግ አለብን የሚለውን ነገርም ሀሳብ እየተነሳ ይመስለኛል። Maybe የአውሮፓና የአሜሪካኖቹን እያየን ሊሆን ይችላል። ስለ እኛ ደግሞ አሁን ዳዴ ላይ ነው ያለ ነው። ወደፊት እየሰበሰብን እየሰበሰብን አንድ ላይ እንደ ሀገርም ማድረግ ስለምንፈልግ የተሻለ ስራ እንሰራለን የሚል ግምት አለን። የባህልና ቱሪዝም የክልላችን ባህልና ቱሪዝም በዚህ ጉዳይ ላይ ጥርሱን ነክሶ እየሰራ መሆኑን ልነግራችሁ እፈልጋለሁ። ወደፊትም በዚህ ጉዳይ ላዮች አብረን እንሰራለን የሚል ግምት አለኝ። አመሰግናለሁ። አዳዲስ ያው ስራው እንዳሉ የባህል የህዝቡ ነው። ምንም አዲስ ነገር የሚጨመርበት ነገር የለም። ባህሉን ደግሞ የበለጠ ለማሳደግ ደግሞ እንደ ክልላችን አጫጭር ስልጠናዎች አሉ። ያው እንዳላችሁት የተለያዩ እንደ ዞናችን የተለያዩ የውዝዋዜ አይነቶች አሉ። ያንን more of እንዲያድጉ ስልጠና እንሰጣለን። እንደገና ደግሞ እንደ ክልላችን ደግሞ በአመት አንድ ጊዜ ውድድሮች አሉ። የባህል ውድድር ብለን በየዞናችን እየዞርን የምናዘጋጀው አለ። I hope ዘንድሮ አሁን ጅማ ላይ አለ። ያው ቀኑ ስንደርስ ልንጋብዛችሁ እንችላለን። እና ሰፊ ስራዎች አለ። ለምን ያንን ነገር update እያደረጉ እንዲሄዱ፣ ወጣቶች እንዲማሩበት፣ ለምርምር እንዲሆን፣ የተለያዩ ግብአቶችን ለማግኘት፣ እነዛ ወጣቶች ደግሞ ባህሉን ይዞ ቁጭ ብቻ ሳይሆን መድረክን አግኝቶ ራሳቸውን promote የሚያደርጉበት፣ promote ብቻ ሳይሆን የገቢ ምንጭ የሚያገኙበትን ነገሮች በተለያየ እርከኖች እየሰራን ያለንበት ጉዳይ ነው። ለምን ባህሉ የህዝቡ ስለሆነ፣ ቢሮም የቆመበት ዓላማ ይሄ ጉዳይ ስለሆነ የተለየ attention ሰጥተን ነው እየሰራንበት ያለ ነው። More of ደግሞ ያው ዝግጅታችን ላይ የተለያዩ ነገሮች ላይ communicate ስለማንደራረግ እና ያው ነገሮቹ እንደምንፈልገው ከእናንተ ጋር contact አለማድረግ ነው እንጂ ብዙ ስራዎች እየሰራን ያለንበት ጉዳይ ነው እና ወደፊት ደግሞ የበለጠ የምናየው ጉዳይ ይሆናል።
ያው እንግዲህ ዝግጅቱን እንትን ባለን ጊዜ ደግሞ እንጠራችኋለን እንደዚሁ። እስካሁን ላለው ግን በጣም ነው የምናመሰግነው። የመጀመሪያው ኦዳ አዋርድ በዛ ልክ ሰው እንዲያውቀውም እንዲቀበለውም ያደረጋችሁት እናንተ ስለሆናችሁ thank you፣ እናመሰግናለን።